የተባረከም ቦታ እኛ ምዕመናን ባለመጠንቀቅ ምክንያት ቦታ እናረክሳለን። እና ሁሌ ምኞት የነበረው ቦታው ሳይረክስ ውሰደኝ፣ ቦታው በረከቱን ሳያጣ በቃ አንድ ቀን ጥራኝ። አንዳንድ መምህራን አባቶች ቦታውን ሲዘልፉ ብሰማም፣ በተናገሩት ሰዎች ባዝንባቸውም፣ እኔ ግን ራሱ እዛ ቦታ ሄጄ እሳቱን ስለቀመስኩት፣ በረከቱንም ስላገኘው፣ የገዳሙንም ዳቤ እምነቱንም ተቀብቼ በስጋዬም በነፍሴም ስላጣጣምኩት በጣም ፈራሁት ቦታው።
እንዳትገባ የሚያደርግ መንፈስ አለ።
አዎ።
በተለይ ልክ መንፈሱ የሚሸኝልህ ቀን ማለት ነው የሞት መንፈስ ነው የሚታይ።
አዎ።
ሙሉ ለሙሉ በቃ ዛሬ ይህችን በርሜል ጊዮርጊስ ከገባህ በቃ ትሞታለህ፣ ሙተህ ሬሳ ነው የሚሄዱ ትባላለህ። በቃ።
ትንሽ ነጭ ነጭ መስመር ያለው ማሊያ ለበስኩ ማለት ነው። ማሊያውን ከለበስኩ በኋላ አሸናፊ ነው የሆንኩኝ። እነሱ መደብደብ ጀመርኩ፣ ማሳደድ ጀመርኩ። በሙሉ የተሰበሰበው ተመልካቹ ለእኔ መጮህ ጀመረ።
በርሜል ቅዱስ ጊዮርጊስና ምርት ደለጎን እንዴት ትገልጻቸዋለህ?
ምንም ቃላት የለኝም። ምንም ማለት እንደነገርኩ ነው ቅድም፣ የእግዚአብሔርን ተአምር እስከዛሬ የምናየው በስውር ነው፣ በተሸፈነ ነገር ነው ሁሌ የሚያደርግልን።
ለመሰወር ከመሄድ ባሻገር የነፍስ ጥያቄያችንን ነው የሚመልስልን ቅዱስ ጊዮርጊስ።
በጣም አዎ።
እስቲ አንተ ምን ተጠቀምክ?
እኔ በነፍሴም በስጋዬም ተጠቅሜያለሁ። ቦታውን ረግጬ የቦታውን ቃል ኪዳን አግኝቻለሁ። ዝክሩን በልቻለሁ፣ ተጠምቄያለሁ። በቦታው ተባርኬበታለሁ። እኔ የሚያገኙት አይመስለኝም። ከ2 ከ3 ዓመት በኋላ አላውቅም፣ ግን እንዲህ አይነት ነገር ይሰማኛል። የሚያገኙት አይመስለኝም ይህን በረከት አሁን ቶሎ ካልተጠቀሙበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች በያላችሁበት እንዴት ሰነበታችሁ? እንዴት ከረማችሁ? ፍጹም የእግዚአብሔር ሰላም ይብዛላችሁ። እነሆ ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን፣ ምሕረትን፣ ፈውስን ከቸራቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። ፕሮግራሙን subscribe በማድረግ ጀምሩት። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆየ።
እስኪ እንተዋወቅ ለተመልካቾች፣ ከየት እንደመጣ ስምህን አስተዋውቅልን።
ከአዲስ አበባ ነው የመጣሁት። በዩቱብ ስሜ ፍቅረ ገብርኤል፣ በክርስትና ስሜ ልዑል ፍቅረ ገብርኤል፣ በዓለማዊ ስሜ ደግሞ ልዑል መኮንን እባላለሁ።
የዩቲዩብን የክርስትና ስም ነው ዩቲዩብ ላይ ተጠቀምከው?
አዎ፣ እሱን ነው የምጠቀመው። አዎ።
በዓለማዊ ስም ማን ነው?
ልዑል መኮንን።
ማን ብዬ ልጥራህ?
በተመቸ አንተ በተመቸ።
ፍቅረ ገብርኤል ደስ ይላል።
አዎ።
እሺ ሉሌ፣ እስኪ በርሜል ቅዱስ ጊዮርጊስ የሄድክባትን አጋጣሚ ንገረኝ።
ስለ ቦታው እሰማ ነበር፣ አንዳንድ ሚዲያዎች ላይ እሰማ ነበር እና እኔ ብዙ የተአምራትና የምስክር እንትኖችን መስማት አልወድም። ምንድነው ሰው በተመቸው መንገድ ነው የሚናገረው። ያየውን ምንድነው ያየውን actual ነገር አይነግርህም። ያየውን ነገር ነግሮ አንተ መረዳት በምትችልበት አቅም እንድትረዳ አይፈቅድልህም። ስለዚህ በራሳቸው መንገድ ስለሚናገሩ background ኣቸውንም አታውቅም፣ የመንፈሳዊ ሕይወታቸውን አታውቅም። የምተማመንበት ወይ መንፈሳዊ ሕይወቱ ጥሩ የሆነ ሰው ሄዶ የእነሱ ምስክርነት ቢሆን ከማውቃቸውስ ቢሆን ደስ ይለኝ ነበር። እና በእንደዚህ አይነት አጋጣሚዎች ምክንያት ብዙ መስማት አልፈልግም ነበር፣ ግን መሄድ እፈልግ ነበር። እና ሁሌ የምለው የተባረከም ቦታ እኛ ምዕመናን ባለመጠንቀቅ ምክንያት ቦታ እናረክሳለን። እና ሁሌ ምኞት የነበረው ቦታው ሳይረክስ ውሰደኝ፣ ቦታው በረከቱን ሳያጣ በቃ አንድ ቀን ጥራኝ እለው ነበር ቅዱስ ጊዮርጊስ እና
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
ጓደኞቼ ሄደዋል። የዛሬ ዓመት፣ የዛሬ 2 ዓመት ሄደው ነበር እና ስጠይቃቸው አይናገሩም። የሚገርምህ መንፈሳዊ ሕይወት ላይ ጥሩ ናቸው። አብዛኞቹ በስጋ ወደሙ ሕይወት ውስጥ ያሉ ልጆች ናቸው እና አይነግሩኝም ስለ ቦታው። ስለ ቦታው ይነግሩኛል፣ ግን ያው አንዳንድ ተደረገላቸውን ነገር አይነግሩኝም። ዝም ብላ ለምን አትሄድም ምናምን ይሉኛል። ከዛ የዛሬ 2 ወር ከመምህር ተስፋዬ ጋር አብራችሁ ሄዳችሁ እና መምህር ተስፋዬ interview ያረከው ከዛ ከተመለሰ በኋላ አገኘሁትና እኔ ምንም አልልህም ሂድ አለኝ። በቃ ያኔ ወሰንኩኝና ተነስቼ ሄድኩኝ። ጥሩ ነበረ ጉዟችን። ከእናንተ ጋር ነበር የሄድነው፣ ከተርቢኖስ ጋር ነበር የሄድነው። ከባህር ዳር፣ ከአዲስ አበባ ጀምሮ የነበረው በስልክ የሚያናግሩ ልጆች፣ information የሚሰጡ ልጆች ጥሩ ነበረ። ማለት guide ሲያደርጉን ጥሩ ነበር። እኔ አንዳንድ ልጆችን ማለት አዲስ አበባ እንኳን መጥተው የማያውቁ ልጆችን ጋብዤ ነበር እና ከእነሱም ጋር ነበር የሄድኩት። ባህር ዳር ደረስን። ከአዲስ አበባ ተነስተን ባህር ዳር ደረስን። ባህር ዳር ከደረስን በኋላ የእናንተ የተርቢኖስ ሚዲያ የተርቢኖስ ማህበር ልጆች ባስ አዘጋጅተው ጠበቁን። እቃችን ተጫነልን። ቀጥታ ወደ አቦይ ቤተክርስቲያን ሄደን የተዘጋጀልን የማረፊያ ቦታ ገባን። ግማሾቻችን ግቢ ውስጥ ተኛን፣ መጠለያ ውስጥ፣ ግማሾቹ አዳራሽ ውስጥ ገቡ። ያው ስለሚሞቅ ነው እንጂ ቦታ አልጠበበንም ነበር። ከዛ በኋላ ማታ ተሰባሰብን። ተሰባስበን አንዳንድ መግለጫዎች አንተም ሰጠህን። ቆፍጠን ያለ መግለጫ፣ ቆፍጠን ያለ accurate የሆነ ግን እኔ ከብዙ የጉዞ ማህበራት ጋር ብዙ ጉዞ ሄጄ አውቃለሁ። እንዲያውም ብዙዎቹን ስማቸውን አላውቃቸውም። አንዳንድ document ኦች፣ ፎቶዎች ሳይ የድሮ ነው ማስታወሳቸው። ብዙ ቦታ ሄጃለሁ። እንዲያውም ወደ ትግራይና ወደ እንትን ነው ያልሄድኩት፣ ወደዚህ ወደ ጎንደር ጎጃም ነው እንጂ ብዙ ቦታ ሄጃለሁ። እና አብዛኞቹ ማዋከብ፣ ሌብነት፣ ጨረታ ማጫረት፣ ብዙ ነገር አለ። ጉዞ ከተጀመረ መመለሻ ሳንቲም ማስጨመር፣ ምግብ አለማ ብቻ ብዙ ነገር አላቸው ውስጥ ውስጡን ስገባ እና ካደርክ በኋላ እዛ ራሱ ያደር ጉዞ ሆኖ አንዳንድ ሌብነቶች ነበሩ። እና በዛ በዛ ምክንያት እንትን ነበር ማለት ጉዞ ማህበሮችን ብዙ አላምናቸውም። በግሌ ከመሄድ ውጭ እንትን አለም። ግን በቃ መምህር ተስፋዬ push ሲያደርገኝ በቃ መረጥኩኝ። ጉዟችንን ጀመርን። ከባህር ዳር በኋላ መሄድ ጀመርን። መንገዱ ትንሽ አድካሚ ነበር። እዛ ደረስን እና እንደሌላው ሰው ብዙ ምስክርነት ስላልሰማው ነው መሰለኝ expectation አልነበረም በውስጤ። ግን በቃ ለጸበል አዲስ ስላልሆንኩኝ በቃ መጠመቅ ነው የምፈልገው። ግን ሰው ብዙ ነገር ይላል እና ምንም ውስጤ ምንም ነገር አልነበረም። ደረስን፣ ታጠብን፣ ልብሳችንን ቀየርን፣ ቁምጣችንን ገዛን፣ ገባን፣ መጠመቂያ ልብስ መቀየሪያ ውስጥ ገባን እና የዛ ቀን አብዛኞቻችን አዳዲሶች ነን፣ አዳዲሶች ነን ግን ይመስለኛል ብዙ ነገር ሰምተው ነው የመጡት እና እንደዚህ አይነት ክፍል አለ አይደል ልብስ የሚቀየርበት፣ ልብስ ቀይረን አይወጡም።
እየፈሩ ማለት ነው።
አዎ፣ እኔ አልገባኝም። እኔ ደግሞ ቀየርኳ ከፊት ነው የምሆነው ሁሌ የትም ቦታ ከፊት ነው። ከዛ ከፊት ሆንኩኝ፣ በርሜሉ ጋር ወስዶ አሰረኝ ማለት ነው።
የመጀመሪያ
የመጀመሪያ ቀን አዎ። እንዲህ ገና መዓዛው ሲመጣ እኔ የለሁም። ገና ጸበሉ እኔ ጋር ሳይደርስ አልነበርኩም እኔ። ከዛ መጣ ሰወረኝ። ብዙ ነገሮች ትዝ አይለኝም። ተጠምቄ ከወጣሁ በኋላ በጣም ፈራሁ።
መመለስ ድጋሚ?
አዎ ፈራሁ በጣም። ተጠምቄ ወጣሁ፣ ራሴን ማረጋጋት አቃተኝ። ከዛ ገባን፣ ልብሳችንን ቀየር። ረጅም ሰዓት ራሴን ያመኝ ነበር። ወጣው ከ2 ሰዓት በላይ ፈጅቶብኛል። እኛ already ወደ ስንጠመቅ almost 9 ሰዓት ሆኖ ነበር ከሌሊቱ። ከሌሊቱ 9 ሰዓት ተጠመቅን። እስከ ጠዋት 12 ሰዓት አልተረጋጋውም ነበር። ከዛ ጠዋት ሲነጋጋ ምናምን ተረጋጋውኝ። እምነት ሲቀቡ አየሁ ልጆች፣ እምነት ስቀባ የበለጠ ተረጋጋው እና ማውራት አቃተኝ።
ያረጋጋል እምነቱ ራሱ እኮ።
በጣም ያረጋጋል። አዎ በደንብ ተቀባው። ከራስ ፀጉሬ እስከ እግር ጥፍሬ ተቀባው። መረጋጋት ግን ምንድነው ከተቀባው በኋላ ግን በጣም ተረጋጋው። ግቢው አርምሞ ነው፣ ፍጹም አርምሞ ነው። ማውራት አይቻልም። ሰውም ሲጠራራ በእጅ ነው። ጮክ ያለ እንትንም ወሬም አትሰማም። በተለይ ከጸበሉ ከራክ በኋላ ወደ መጠለያ ወደ አዳራሻችን ስንሄድ ማለት ነው። የመጀመሪያ ቀን experience እንደዛ ነበር። አብሮኝ ልጆችም ነበሩ። እነሱም ተጠምቀዋል። እነሱም ደንግጠው ነበር። ረጅም ሰዓት አልተነጋገርንም።
ለምን?
እነሱም ደንግጠዋል፣ ፈርተዋል። እንዲያውም ብዙዎቹ ከአንዷ ውጭ ሌሎቹ የጸበል ልምድ አልነበራቸው እና አንዱ እንዲያውም ከባድ ማይግሬን የነበረበት ልጅ ነበር አብሮኝ።
ባህር ዳር ከደረስን በኋላ በጣም ታሞ መንደር እዛ ባህር ዳር አካባቢ ያሉ ሰዎች ተባብረውን ፓናዶል ሰጥተውን ነበረ። ትንሽ የተረጋጋው እንጂ በጣም ጭንቅላቱን ያመው ነበረ። ግማሽ ፊቱ እንደዚህ ከፍሎ ያመው ነበር። ከዛ ደህና ሆነ እሱ እስካሁን አሞት እስካሁን አላመመው። እንዲያውም እየደወልኩ ጠይቀው ነበር። ብዙ አማርኛ አይችልም፣ ግን አሞት አያውቅም እስካሁን ድረስ። እና የመጀመሪያ ቀን experience ኤ የመጀመሪያ ቀን የጸበል ቀኔ እንደዛ ነበር።
ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን መቼም 7 ቀን የተቀመጥነው።
አዎ ሁሉም ቀን ተጠምቄያለሁ።
ሁሉንም ቀን?
ሁሉንም ቀን አዎ።
በየአንድ ኪዳነ ምሕረትንም ጨምሮ።
ኪዳነ ምሕረትንም ጭምር ተጠምቄያለሁ። ሁለተኛውም ቀን በርሜሉ ስራ አሰሩኝ።
እየመረጡ
ወደኋላ ቀረ። ሁለተኛውም ቀን በርሜሉ ስራ አሰሩኝ። ትንሽ ታገልኩ። እንዲያውም እጄ ተፋፍቆ ነበረ። ገና ሽታው ሲመጣ ማስጨነቅ ይጀምራል። ሽታው ጸበሉ ከመምጣቱ በፊት መዓዛ አለው። መዓዛው ሲመጣ አስጨነቀኝ ትንሽ። ያው አይቀርልህም፣ ታገልክም አልታገልክም አይቀርልህም፣ ያው ጸበል እስከሆነ ድረስ። ሁለተኛውም ቀን ጥሩ ነበረ። ሶስተኛው አራተኛው ቀን ግን ሲመጣ ሌላ ጊዜ እንደው ሌላ experience ሌላ ነገር ቢሆን ትረጋጋለህ። ግን የኔ ፍርሃት በጣም እየጨመረ መጣ። ቦታውንም ፈራሁት፣ ቅዱስ ጊዮርጊስንም ፈራሁት፣ በጣም ፈራሁ። ቤተ መቅደሱን አንድ ቀን የተሳለምኩት በጣም ፈራሁ መግባት ቤተክርስቲያን። ማለት በኃጢአተኛ በደለኛ በሆንም የቦታው ክብር ነው ያስፈራኝ። ማለት እኔ እንደዚህ ኃጢአተኛ በደለኛ ሆኜ ቦታው ልዳፈረው የፈለገውን ያክል ንስሐ ብገባ የፈለግኩትን ያክል የጽድቅ ስራ ብሰራ ቦታውን እንደዚህ ልደፍረውና ልናገረው የምችል አይደለም። አንዳንድ መምህራን አባቶች ቦታውን ሲዘልፉ ብሰማም በተናገሩት ሰዎች ባዝንባቸውም እኔ ግን ራስ እዛ ቦታ ሄጄ እሳቱን ስለቀመስኩት በረከቱንም ስላገኘው የገዳሙንም ዳቤ እምነቱንም ተቀብቼ በስጋዬም በነፍሴም ስላጣጣምኩት በጣም ፈራሁት ቦታው። በጣም ደነገጥኩ።
ያስፈራል እኮ።
ያስፈራል። የእግዚአብሔር ግርማ ያስፈራል። እኔ እንዲያውም ሲጠይቁኝ ምንድን ነው ያየው ሲሉኝ እግዚአብሔር ነው አይቼው መጣሁ ያልኳቸው። አሁን ሌላ ጊዜ ምንድን ነው ስትጠመቅ የሚደረግልህ ድህነቱ ፈውሱ በስውር ነው። መንፈስ አልጮህም ማለት አልዳንክም ማለት አይደለም። ግን መንፈሳዊ ሕይወት ልክ ቻርጅ እንደሚደረግ ስልክ ነው አይደል? 1% 2% እያለ የሚያድግ ነው። እና በድግግሞሽ ውስጥ ደጅ በመጥናት በመጸለይ በመስገድ በመቁረብ ውስጥ ድህነት አለ። እየተጠመክ እግዚአብሔር ነገሮችን ያስተካክልልሃል። እዛ ጋር ግን አንድ ብለህ ልክ እንደ fast charger 100 ነው እና ትደነግጥ፣ ግራ ነው የሚገባ። ድንገት ሀብታም እንደሆነ ሰው ማለት ነው። ድንገት ሎተሪ እንደወጣልህ ሰው ትደነግጣለህ። ከአቅም የተደረገልህ ነገር ከአቅም በላይ ይሆናል እና ማመን ነው የሚያቅትህ። እኔ እንዲያውም ለበረከት ምናምን ብለው ባልጋ የመጡ ሰዎችን ሲሸከሙ አብሬያቸው ሲሸከም ሳግዛቸው ምናምን ነበር። እና በቃ አንዳንዱ ቆሞ የመጣ ነው። ቆሞ የመጣ ሆኖ በቃ ጸበሉ ያደከመው ብቻ እንደዚህ አይነት case ያላቸው ሰዎች ነበሩ። እና ከዛ ከዛ አንጻር ቦታውን ፈራሁት። ሁለተኛው ቀን ሶስተኛው ቀን እንደዛ ነበረ። እንደዛ ፍርሃቱ እየጨመረ እየጨመረ ነበር ሄደው።
በእርግጥም በርሜል ቅዱስ ጊዮርጊስ እንደዚህ ማለት ለምድኸው ቅልል ብሎ የምትገባበት ቦታ አይደለም።
አይደለም።
ይህንን አንዳንድ አባቶች ሲያስረዱ ውስጣችን ያለውን መንፈስም ጭምር ነው። አንዳንዴ እንዳትገባ የሚያደርግ መንፈስ አለ።
አዎ።
በተለይ ልክ መንፈሱ የሚሸኝልህ ቀን ማለት ነው የሞት መንፈስ ነው የሚታይ።
አዎ።
ሙሉ ለሙሉ በቃ ዛሬ ይህችን በርሜል ጊዮርጊስ ከገባህ በቃ ትሞታለህ፣ ሙተህ ሬሳ ነው የሚሄዱት በቃ እንደዛ ተብሎ ብዙ ጊዜ ደርሰው የሚመለሱ ሰዎች አሉ።
ይረብሻል።
ከባህር ዳር የሚመለሱ ሰዎች አሉ። አሜሪካን ድረስ ሂደው ሌሎችም አውሮፓም ሌላም ቦታ ሂደው ተመልሰው የሚመጡ ሰዎች አሉ። ምክንያቱም አንዳንድ ጊዜ ለአጋንንት ጆሮ በምንሰጥበት ሰዓት አጋንንት ወደ እንደዚህ ወደ ተቀደሰ ቦታ ላይ እንዳንሄድ እንዳንገባ ያደርገናል። በብዙ መንገድ ማለት
አሁን ስለ ቅድም ስለ ምስክርነት ስነግርህ የሰዎቹ background ምን አይነት ነው? አሁን ለምሳሌ መንፈሳዊ ውጊያ ውስጥ ያሉ በተለይ የመምህር ተስፋዬ እነ መምህር ግርማን ቀሲስ ሄኖክን ትምህርት የሚከታተሉ ልጆች፣ በመንፈሳዊ ተጋድሎ ውስጥ ያሉ ልጆች መንፈሱን ባህሪውን ያውቁታል። የጥላ ውጊም ሆነ የመልአከ ሞት ምንም መጣብህ የመንፈሱን ባህሪ ስለሚለዩት ምን ሊያስቀራቸው እንደሆነ ያውቁታል። እንዲህ ያሉ ከህልመ ሌሊት አስቸግሯቸው ሳይተኙ የሚያድሩ ልጆች እኮ አሉ፣ እኔ የማውቃቸው። እንዳያስቀራቸው የመንፈሱን ባህሪ ከማወቅ የመጣ ነው፣ የመንፈሱን ጸባይ ከመረዳት ነው። እና ለዚህ ነው ምስክርነት ማዳመጥ አልፈልግም የምልህ። እንደዚህ አይነት ቦታዎች ላይ አንዳንዱ እንደነገርኩ ነው፣ ከተለያየ background ይመጣል። ከመንፈሳዊ ውጊያ የሚመጡ ልጆች ጥቂት ናቸው። እነሱ ሞትም ቢመጣ ይገባሉ። ይግደለኝ ሰው ሌላ ቦታ የሞት የለ እንዴ እንዳልኩ እነሱ በድፍረት ይገባሉ።
እውቀቱ ስላላቸው።
እውቀቱም አላቸው። በእውቀታቸው አማካኝነት በብዙ ልምምድ ያመጡት እግዚአብሔር የሚሰጣቸው ደግሞ ኃይል አለ። እንደዚህ አይነት ነገሮችን ለመለየት እንዲረዳ ማለት ነው። ግልጽ ነው አይደል? አዎ። እና ከዛ ከዛ አንጻር እንትን አይሉም እንጂ አሉ፣ እዛ ድረስ መጥተው የሚፈሩ የሚመለሱ አሉ።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
በርሜል ቅዱስ ጊዮርጊስ የነበረህ ቆይታ በጣም የሚያስደንቅህ ቀን አለ? ምርት ደለጎ ኪዳነ ምሕረትን ጨምሮ።
ሁሉም ልዩ ነበር። እያንዳንዱ ቀን ለየት ያለ ነበር። በተቻለኝ አቅም ማለት ዩቱብም ስላለኝ ሳይሆን እንዲሁ አይምሮዬ ብዙ ነገሮችን ማየት፣ አካባቢውን መቃኘት ምናምን ይፈልጋል። እና እያንዳንዱን የሄድኩባቸው ቦታ በሙሉ ዝክር በልቻለሁ። የዝክርን ጥቅም፣ የዝክርን ኃይል ለእኔ በቀሲስ ሄኖክ ወልደማርያም ስለማውቀው እና እንዲያውም ከሄዱ ደለጎ ኪዳነ ምሕረት ከሌሎቹ ለየት ያለ ዝክር ያገኙት እዛ ነው። አንድ እንጀራና ወጥ ከአንድ ዳቦ ጋር ለሰባት መጨረስ አቃተን። ያጋነንኩ ሳይሆን በቃ መጨረስ አቃተን። እኔ እስክጠመቅ እነሱ እየበሉ ነበር። ስመለስ ግማሽ ዳቦና ግማሽ እንጀራ ጠበቀኝ። እኔ ግማሹን ዳቦና ግማሹን እንጀራ መጨረስ አቃተኝ። የቦታው በረከት ሆዴን የሚንጓጓ የሚረብሸኝ ነገር ነበረ። ከዛ እሱን ዝክር ከበላው በኋላ ሰላም ነው። እስካሁን ምንም ነገር የለም። ሆዴን የሚረብሸኝ፣ ምራቄን ስውጥ እንኳን ይጮህ ነበር ሆዴ። ከዛ በኋላ ሰላም ነው። ያው እንደ በርሚል ነው ጸበሉ፣ ግን ትንሽ የደለጎ ለየት ያለ ነው። በመዓዛው ብቻ ነው። በመዓዛውን ከታጠንክ በኋላ ነው መጥተው ጸበል የሚደፉብህ። ትንሽ ደለጎ ጠንከር ይላል።
ጠንከር ይላል። አንዳንዱ ደግሞ እንደው ኪዳነ ምሕረት አዛኝ ናት፣ ሩህሩህ ናት። ብዙ ሰው የቅዱስ ጊዮርጊስን ይፈሩታል። ገና አመጣጡም መታሰሩ፣ እዛ ቦታ ላይ ያለው የአስተናጋጆቹ ድባቡ ምኑ ምኑ ቅዱስ ጊዮርጊስን ሲገልጹት አንዳንዱ ይፈራል። ጸበሉ ግን ጠጋ ብሎ ሲያዩት የምርት ደለጎ ኪዳነ ምሕረት ትንሽ ጠጠር ያለ ነው።
ጠጠር ያለ ነው። ምንድን ነው ደግሞ ለየት የሚያደርገው? አሁን በርሜል ሁላችንም አንዴ ገብተን ነው የምንታሰረው። እዛ ግን አምስት አምስት ሰው ነው የሚገባው እና ያኛው እየተሰቃየ አንተ ቆመህ ታያለህ። እና ወይ መሮጥ ምናምን ነው የሚያምርህ። አዎ፣ ጥለህ ሂድ ነው የሚልህ። ግን በዓላማ ስለሄድክ እንግዲህ አዎ፣ እውነት ሩጥ ሩጥ ነው የሚያስብለው።
ውጣ ውጣ ስላለ።
በቃ የሚጮኸው ጩኸት፣ አንዳንዱ በቃ ራሱን ስቶ እዛ ጥግ ተኝቶ ምናምን ስታየው ወደ ራሱ እስኪመለስ ድረስ በስመ አብ እኔንስ እንዴት ታደርገኝ ይሆን ምናምን ትላለህ። ያው ግን ሁሉም አንድ አይነት ነው። ምንም አትሆንም። ያው ብዙ ነገር ተስተካክሎልን ብዙ ነገራችን ደህና ሆነን በረከቱን አግኝተን ቃል ኪዳኑን ተቀብለን የመጣ ነው። እኔ ቪዲዮ እንደሰራሁት ወንድ የሆነ ይሂድ፣ ወንድ የሆነ ይሂድና ማውራት አይደለም፣ በእውነት እውነቱን ለመናገር የጸበልን ጉዳይ የሚያውቁት በየቤተ ክርስቲያኑ በየጸበል ቤቱ የሚያጠምቁ፣ ከምዕመናን ጋር የሚታገሉ አባቶች፣ አጥማቂያን አባቶች፣ የሚያጠምቁ አጥማቂ ተብሎ ስም የተለጠፈላቸው፣ እኛን ደግሞ ተጠማቂ ተብለን አይደል፣ ሐሰተኛ ተጠማቂ ተብለን ስም ተለጥፎልናል እኛም። እና የሚያውቁት እንደዚህ አይነት አባቶች ናቸው እንጂ እንዲህ አይነቱን እንዴት ነው የምዕመናኑን ችግርና የጸበልን ኃይል የሰበከ ሁሉ አያውቀውም። መጽሐፍ ቅዱስ ጠቅሰህ ጥቅስ ጠቅሰህ የጸበልን ኃይል ልታውቀው አትችልም። መጀመሪያ እሳት እኮ መለኮት ነው፣ ልቀምሰው ይገባል። እና በትክክል እኛ ቀምሰነዋልና ሂዱ ነው የምለው። ወንድ የሆነ ሂድ።
በእርግጥ እኔ ምን አምናለሁ መሰለህ፣ ማንኛውም ሰው በየትኛውም አገልግሎት ላይ አለ፣ አሁን መምህርም ብሎታል፣ አገልጋይም የሆነ ተገልጋይም የሆነ ምዕመንም የሆነ ይህንን ቦታ ገብቶ ማየት አለበት። የሚተችው ጥበት ነው፣ ምንም ማድረግ አትችልም። እንዲያወራም እንዲለፈልፍም የሚያደርገው መንፈስ ስለሆነ ይተቻል።
አንዳንዴ ትችት የሚበዛበት ቦታ ደግሞ በትክክል የእግዚአብሔር ጸጋ መንፈስ ቅዱስ ያለበት ቦታ ነው። ይህም ቦታ ደግሞ ጠብቆ ማቆየት የኛ ድርሻ ነው። ቅድስናውንም ምኑንም ያለውን ሁኔታ
ቢጠነቀቁ ማለት አሁን ማለት እኔ አንድ ተራ ሰው ነኝ፣ ግን አባቶችም ሆኑ መምህራን ሲናገሩ ቢጠነቀቁ፣ አውደ ምሕረት ላይ ወጥተው የሚታወቁ አባቶች እንደዚህ አይነት ንግግር አግባብ አይደለም። አንደኛ ካሜራ የያዘው ነገር መቼም አይጠፋም። መቼም ላያው ሚዲያ ላይ ያስቀምጠዋል። እኔ ኮፒው አለኝ፣ እሱ ሁሉም ሰው ኮፒው አለው። እድሜ ልክን ትከሰስበታለህ። ንስሐ ልገባበት ትችላለህ፣ ግን ሰው አእምሮ ውስጥ የቀበርከው መጥፎ ነገር እንዴት ልታወጣው አትችልም። ጥንቃቄ ቢያደርጉ የእግዚአብሔር ቦታ ነው። ሱባኤ አለ ያውቃሉ አይደል እንዴ? ምነው በጸሎት ቢጠይቁ ምን አለበት? ሰው ከማሸማቀቅ ሚድን ወይ የተቸገረ ሰው በቋፍ ያለ ሰው ነው። ትንሽ ነገር ነው ለመቅረት የሚፈልገው። ሂዱ፣ አይዟችሁ፣ ሌላው ቢቀር የቦታውን በረከት ታገኛላችሁ ይባላል እኮ። ያው ቀረባቸው።
ግን ውስጥ ስትጠመቅ የምታየውን ነገር ታስታውስ ነበረ?
አዎ።
እስኪ ንገረኝ የተወሰነ።
አንዱን ነው የምነግርህ።
ያው መነገር አለበት ብለህ የምታስበውን።
አዎ፣ አንዱን ነው የምነግርህ። ፍቹም እንደሆነ አላውቅም። ሶስተኛው ቀን ይመስላል። ሶስተኛው አራተኛው ቀን በርሜል ሶስተኛው ቀን አራተኛው ቀን ኪዳነ ምሕረት ነበረን። ሶስተኛው ቀን ላይ ልክ መዓዛው መጣና እየወሰደኝ ነው፣ ማለት እየታገልኩ ነበረ። ከዛ ወሰደኝና የሆነ ስቴዲየም ውስጥ ነው የገባሁት እና ትንሽ የስቴዲየም ትመስላለች። ብዙ ሰዎች አሉ ከኔ ጋር የሚደባደቡ እና እታገላቸዋለሁ፣ ግን በጣም ይደበድቡኛል። አቅሜ አልደከመም፣ ግን እደባደባቸዋለሁ፣ እፋለማቸዋለሁ። እና በዙሪያዬ ተመልካቾች አሉ። ትንሽ ይመስላሉ፣ ግን ብዙ ናቸው። ሲታዩ ትንሽ ይመስላሉ፣ ግን በየቦታው ተወሽቀው ብዙ ናቸው። መጨረሻ ላይ ቀይና ትንሽ ነጭ ነጭ መስመር ያለው ማሊያ ለበስኩ ማለት ነው። ማሊያውን ከለበስኩ በኋላ አሸናፊ ነው የሆንኩ። እነሱ መደብደብ ጀመርኩ፣ ማሳደድ ጀመርኩ። በሙሉ የተሰበሰበው ተመልካቹ ለእኔ መጮህ ጀመረ። እሱን እያየው ነበር የተመለስኩት።
የሚገርም ነው።
በጣም እኔም ገርሞኛል።
አሸናፊ በድል ተጠናቀቀ ማለት
አዎ እግዚአብሔር ይመስገን። አይ መቼስ እግዚአብሔር የማያውቀው ነገር የለም። እንኳን አሸነፍኩ። ያው ፍቹ እግዚአብሔር ይፍታው። እኔ ብዙ ፍቹ አያስጨንቀኝም፣ ግን እንኳን ደህና ነገር ሆነ። ያው መጥፎም ነገር ልታይ ትችላለህ፣ ግን እግዚአብሔር ይመስገን።
እንደው በጣም የተጨነክበት ቀን ነበር?
የመጀመሪያው ቀን።
የመጀመሪያው ቀን አልገባም አልክ?
አይ ገብቼ ነው፣ ጸበል ውስጥ ሆኜ ነው ተሰውሬ ልመለስ ስል ሁሉም ነገር slow motion ነው እና አጠገቤ የሆነ ልጅ አለ እና አየዋለሁ፣ ያየኛል። እሱም እዛም ጋር ያለው ሁሉም የማያቸው ሰዎች በሙሉ እኔን ነው የሚመስሉት። እና ወደ ራሴ እየተመለስኩ ስመጣ ለካ ሌላ ሰው ነው የማየው። ከወጣም በኋላ ቅድም አንተ ነበርክ አጠገቤ ነበርከው ብዬ ስነካው ነበርኩ እንዲ አለኝ። አይ በቃ ሁሉም ነው እየተውኩት ማለት ነው። ይከብዳል። የመጀመሪያው ቀን ትንሽ ከባድ ነበር።
እንደው ካለህ ልምድ ብዙ ጊዜ ጸበል ቦታ ላይም የተለያየ ቦታ ከመሄድ ልምድ በርሜል ቅዱስ ጊዮርጊስና ምርት ደለጎን እንዴት ትገልጻቸዋለህ?
ምንም ቃላት የለኝም። ምንም ማለት እንደነገርኩ ነው ቅድም የእግዚአብሔርን ተአምር እስከዛሬ የምናየው በስውር ነው፣ በተሸፈነ ነገር ነው ሁሌ የሚያደርግልን። እዛ ሁሉም ነገር በግልጽ ነው የምታየውና ስለማይገባንም ስለማይገባንም የእውነት ያስደነግጣል። እንደነገርኩ ቤተክርስቲያን መግባት አቅቶኝ ነበር። የመጨረሻ ቀን ፎቶ ለማንሳት የቤተክርስቲያኑን የገባሁት በጣም ያስፈራ ነበር። ቦኖ የምቀበለው በዳር በኩል ሆኜ ነበር፣ መጠመቂያ ቦኖ በጣም ያስፈራ ነበር። ከምነግርህ በላይ በጣም ያስፈራ ነበር። እግዚአብሔር ያስፈራል። እንዲያውም የይልማ ነው የማን መዝሙር እግዚአብሔርን አየሁት ወዮልኝ ፈራሁኝ የሚለው መዝሙር ትዝ ያለኝ ነበር። የእውነት በቃ እግዚአብሔርን አይቶት መሆን አለበት ይህን መዝሙር የዘመረው እያልኩኝ ነበር። በጣም ያስፈራል። የእውነት በጣም ከባድ ነበር። እግዚአብሔርን ማየት በጣም ያስፈራል።
በጣም።
አዎ።
እንደው ምን ተደረገልህ ከተመለስክ በኋላ? እስቲ ምን አይነት የተለየ ነገር አገኘ በህይወትህም በመንፈስም በስጋም? ቦታው ከስጋ ደዌነት ባሻገር የነፍስ ጥያቄን የሚመልስ ቦታ ነው።
አዎ።
ብዙ ሰዎች የማይገባቸው ሚስጥርም ስለሆነ ነው ብዙ ጊዜ በተደጋጋሚ ማወራው። ለመሰወር ከመሄድ ባሻገር የነፍስ ጥያቄያችንን የሚመልስልን ቅዱስ ጊዮርጊስ።
በጣም አዎ።
እስቲ አንተ ምን ተጠቀምክ?
እኔ በነፍሴም በስጋዬም ተጠቅሜያለሁ።
ቦታውን ረግጬ የቦታውን ቃል ኪዳን አግኝቻለሁ። ዝክሩን በልቻለሁ፣ ተጠምቄያለሁ፣ በቦታው ተባርኬበታለሁ። ጥያቄዎች ነበሩኝ። ምንድን ነው እንደ ልምድ ሆኖብኝ እኔ ጥያቄዎቼን በውስጥ ነው የምጠይቀው። እግዚአብሔር በሚያውቀው አያስተካክለው ብዬ ለእግዚአብሔር አሳልፌ መስጠት በራሴ የግሌ ነው። ጥያቄዎቼ እንደዛ ነበሩ። እንደነገርኩ ቅድም ሆዴ የሚንጓጓ ነገር ነበር፣ እሱ የለም አሁን። አለመረጋጋት ነበረ። ከምሰራቸው መንፈሳዊ ፕሮግራሞች አንጻር ይመስለኛል አንዳንዴ ያጨናንቀኛል፣ ለመስራት በጣም ያጨናንቀኝ ነበር። ከመጀመሪያው ጥምቀት በኋላ እሱ ነገር እዛው ነው የጠፋልኝ። በተረፈ ግን የጠየኳቸው ጥያቄዎችን እንግዲህ ከዚህ በኋላ እየተመለሱ እየተመለሱ እናያቸዋለን ብዬ ተስፋ አደርጋለሁ።
መልካም። ለወጣቱ የምታስተላልፈው መልእክት ካለ ስለ በርሜል ቅዱስ ጊዮርጊስ በአጠቃላይ ለዓለም ሕዝብ።
ሂዱ፣ ወደ በርሜል ጊዮርጊስ ሂዱ። ወንድ የሆነ ሂድ፣ ልብ ያለው ሂድ። ምንም ወሬ አይደለም። እኔ እንዲያውም እኔ የሰራሁት ቪዲዮ ላይ comment ላይ ገብቶ የሚሞጣሞጡ ሰዎች አይቻለሁ። ምንም መሞጣሞጥ አያስፈልግም። ወንድ ከሆንክ ሂድ። እግዚአብሔርን ማየት የምትፈልግ ከሆነ ሂድ። የእውነት የእግዚአብሔር ግርማ ሞገሱ ምን ያህል እንደሚያስፈራ ተአምሩን ማየት የምትፈልግ ከሆነ ሂድ። ሞራል እንዲሆናቸው ነው ወንድ የሆነ ይሂድ እንጂ ይሄ እንትን አይደለም፣ የከንቱ ውዳሴ አነጋገር አይደለም። ግን ይሂዱና እዩት። በርሜል ጊዮርጊስ ሂዱ። እንዴ ከከተማ ከኢትዮጵያ ከሚመጣው እኮ አብዛኛው ዲያስፖራ ነው እዛ ድረስ የሚመጣው። አስራ ምናምን ሰዓት እንደዛ የሚያወዛውዝ መንገድ ላይ ምንም ሳይመስላቸው ተመችቷቸው ረጅም flight አሳልፈው የሚመጡ፣ ምንድን ነው ስሙ፣ ከተለያየ ዓለም ረጅም በረራ መጥተው ያን የማይመች መንገድ ወጥተው የሚሄዱ ሰዎች እኮ በርሜል ጊዮርጊስን ፍለጋ ነው። እና ብዙ ጊዜ አጠገቡ ያለን ሰዎች አንጠቀምበትም እና እንጠቀምበት።
ማመስገን የምትፈልገው አካል አለ?
ተርቢኖስን፣ እናንተን ሁላችሁንም፣ ሰለሞን፣ አንተን፣ እዛ የነበሩ እና ሀብታሙን፣ ቦታውም ላይ የምፈልጋቸው ነገሮች ሲኖሩ ያው መታወቅ ሳይሆን ሰለሞን እኔ እናንተ እዚህ ነው የተዋወቅነው፣ አዲስ አበባ ነው፣ አውቀኸኝ አይደለም። እና በጣም ነው ሰው የሚንከባከቡት። የምትፈልገውን ነገር ወዲያው ይነግረዋል። ሁሉም ደግሞ አንደበታቸው አንድ አይነት ነው። መልእክት እንዳትናገሩ ከተባለ ሁሉም አይናገርም። ተናገሩ ከተባለ ይናገራሉ። ውስጥ ጸበል ቦታ ያሉ ልጆች፣ ውስጥ የሚያስሩ ልጆች በጣም የተረጋጉ ናቸው። የአካባቢው ሰው ሁሉም ከባህር ዳር ጀምሮ እስከ በርሜል ጊዮርጊስ ያሉትን ሁሉንም ሰዎች፣ ተርቢኖስን፣ በጠቅላላው ከህዝቡ ጋር የሚታገሉ በየደብሩ በየቤተ ክርስቲያን ውስጥ ጸበል ውስጥ የሚያገለግሉ አባቶችን፣ አጥማቂያን ተብለው የሚሰደቡ አባቶችን በሙሉ ማመስገን እፈልጋለሁ።
እንዲሄድ የምትፈልገው ሰው አለ?
ሁሉም ሰው ቢሄድ ደስ ይለኛል። ይህ የሃይማኖት ጉዳይ አይደለም ማለት በእርግጥ ፕሮቴስታንቶችም ምናምን ለሰማዕቱም ሆነ ለኦርቶዶክስ ያላቸውን አመለካከት እናውቃለን። ግን ሄዶ ቢያዩት፣ ሄዶ ደጁን ቢረግጡት፣ ያው እንዲህ አይነት ነገር ባያውቁም እነሱ ባይገባቸውም ግን ቢሄዱ፣ ሁሉም ኢትዮጵያዊ ቢሄድ እኔ የሚያገኙት አይመስለኝም። ከ2 ከ3 ዓመት በኋላ አላውቅም፣ ግን እንዲህ አይነት ነገር ይሰማኛል። የሚያገኙት አይመስለኝም ይህን በረከት አሁን ቶሎ ካልተጠቀሙበት እና መልእክቴ ነው።
ተመልካቾቻችን፣ ከወንድማችን ጋር የነበረን አስደናቂ ቆይታ ይህንን ይመስል ነበረ። ድንቅ ምስክርነት ሰምተናል። ድንቅ የህይወት ተሞክሮ ካሉበት ውጣ ውረዶች፣ ካሉበት የአጋንንት ፈተናዎች ወጥቶ ዛሬ በርሜል ቅዱስ ጊዮርጊስ ደጅ ደርሶ ከዛ በኋላ የነፍሱንም የስጋውም ጥያቄ ተመልሶለት ዛሬ ደግሞ ባለው እነሆ ቲዩብ በተሰኘ ሚዲያው ዓለም ሕዝብን እያገለገለ ከሚገኘው ወንድማችን ጋር አስደናቂ ቆይታ ነበረን። በሌላ ድንቅ ምስክርነት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።